ፋኖ ደሙን አፍስሶ አዲስ አበባ 4 ኪሎ ገብቶ ሻዕቢያ ቢያገኝ እኔን ጠቅላይ ሚኒስትር አድርጎ ይሾመኛል። በዚህ አምናለሁ።
መሪዎቻችን ጦርነት የማሸነፍ ችግር የለባቸውም።
Document አድርጎ ጽፎ የአማራ ሕዝብ ጠላቴ ነው ብሎ የተነሳው ኃይል አንተን አደራጅቶ የአማራን ጥያቄ ሊፈታ ይችላል ወይ ነው አሁን ጥያቄ።
ቀይ ባህር እና ኢትዮጵያ ምን አይነት ግንኙነት ነበራቸው?
ሂጃዝ በሚባልበት ወይም በዚህ በ Arabian Peninsula በቅጡ እስልምና ሳይስፋፋ በሰባተኛው century ላይ immediately ኢትዮጵያ ውስጥ ነው የገባው።
ብዙ ጊዜ እየተሸነፉ ያሉት በሴራ ነው።
በጣም creative በሆነ እውቀትና ጥበብ በተሞላበት strategically አስቦ ኢትዮጵያን ባህር በር አሳጥቷል ብዬ ነው የማምነው።
በወቅቱ የጠቅላይ ሚኒስትር ዶክተር አብይ አህመድም የስልጣን መንበር ገና አልረገጠም በሁለት እግሩ።
ሃይማኖቱ form የተደረገበት፣ identity ያችን form የተደረገበት፣ ማንነት የታሰረበት ያ አካባቢ ነው። የቀይ ባህር አካባቢ ነው።
ሻዕቢያና ወያኔ በአማራ ሞት ላይ ነው።
አንደኛ ህይወቱን ያጣበት ነው። ኢትዮጵያ መሪዋን ያጣችበት ነው።
አንዳንድ የአማራ elite ኦች ጋር ኢትዮጵያን የፈጠርናት እኛ ነን።
ጦርነት እናሸንፋለን። ከጦርነት በኋላ የሚመጣው settlement issue ላይ ነው የምንሸነፈው።
እና ይሄንን ነገር እሳቤ ስናይ፣ ይሄንን የሚያነሱ ሰዎች ስናይ ህወሓትና ሻዕቢያዎች ልክ ናቸው ወይ ማለት እንችላለን ወይ ነው?
እንዲህ አድርጎ ነው ያሰጡት። በአማራ ላይ ያለውን ጥላቻና ምን ሊያደርግ እንደፈለገ ከነሱ ነው እኮ፣ እኔ ከእስክንድር ነጋ ነው እኮ የተማርኩት።
የአስተዳደር ጥፋት የአስተዳደሩ እንጂ የህዝብ አይደለም።
ያን ሁሉ ኃጢአት ለማስተሰረይ ነው አሁን የተነሳው ማለት ነው ጠቅላይ ሚኒስትር።
አሁንም ዘላለም ስለ ሽጉጥ፣ ስለ ጦርነት፣ ስለ ደደቢት እሳቤ የሚያስቡ ማለት ነው።
ከኢትዮጵያ ታሪካዊ ጠላት ከሚባሉ ሀገራቶች ጋር ተሰለፉ።
ትክክለኛ ጥያቄ የነበረው የአማራ ህዝብ ያልተመለሰ፣ ከዛኛው ስርዓት የቀጠለ።
በሬ ካራጁ ይውላል እንደሚባለው ነው። አራጁ ስር ወስዶ አስቀመጡት የአማራን ህዝብ ማለት ነው። እና
አዲስ አበባ ላይ ሆኖ የሰራውን ስራ ትግራይ ሄዶ መልሶ ሰርቶታል።
100 ዓመት ለምን አይሆንም? ቂመኛ ነው። ልብ ውስጥ ይዞ right moment ሲያገኝ ያጠፋል።
አይጥ ለሞቷ የድመት አፍንጫን ታሸታለች ነው ነገሩ።
ኢትዮጵያ የምትባል ሀገር ጠላት ናት። አማራ የሚባል ህዝብ ጠላት ነው።
እንደውም ህወሓት ይሻላል፣ ቢያንስ አንድ አማራ create አድርጎላል። እነዚህ ግን መልሰው በታተኑት።
The moment በ Horn of Africa ላይ ሰላም የመጣ ቀን ሻዕቢያና ህወሓት የሚባል አይኖሩም።
ይሄ ተቃውሞ ህወሓትን የሚያጠፋው ነው ወይ?
ህዝቡ እንደ ልጁ ነው የሚያየው። ምክንያቱም ህወሓትን ሲያይ የሞተውን ልጆችን ነው የሚያስበው። ህወሓትን ሻዕቢያ ያጠፋዋል። እኔ በዚህ አንዳች ጥርጥር የለኝም።
ያ dominancy ደግሞ ግብፅን እንደ ግብፅ ያጠፋኛል ብላ ታስባለች ግብፅ። ይሄ አሁን የግብፅ እንቅስቃሴስ ኢትዮጵያን ወደዛ ሊወስዳት ይችላል ወይ ነው?
የትኛውም ምድራዊ ኃይል ጋር ለመሰለፍ ወስነዋል ማለት ነው።
በቃ እውቅና ነው እንጂ ያጡት ሀገር ሆኗል almost ማለት ነው። De facto state ከመሆን አልፎ ሀገር የሚያስብላቸውን ነገሮች ሁሉ አድርገዋል።
በዛ አካባቢ ሰላማዊ የሆነ የንግድ ቀጠና እንዲፈጠር ከፈለጉ ኢትዮጵያ ወደ sea መውጣት አለባት።
ሰላም ውድ ተመልካቾቻችን፣ ይህ መሃል ሚዲያ ጅማት ፕሮግራማችን ነው። በዛሬው የጅማት ፕሮግራማችን ላይ አንድ ውድ እንግዳ ይዤላችሁ ቀርቤያለሁ። ከዚህ ውድ እንግዳ ጋር በሀገራችን ወቅታዊ የፖለቲካ ጉዳይ ላይ እየተወያየን እንቆያለን። እንግዳዬ ራሱን ለእናንተ ያስተዋውቃል።
እሺ፣ አመሰግናለሁ። ይህን እድል ሰጥታችሁኝ አክብራችሁን invite ስላደረጋችሁኝ በጣም አመሰግናለሁ። ስሜ ታማኝ ወይሳ ይባላል። የማርኬቲንግም የማኔጅመንትም የቱሪዝምም field ኦች ላይ ተምሬያለሁ። በሚዛን ቴፒ ዩኒቨርሲቲ ለ7 ዓመት አስተምሬያለሁ። አሁን አዲስ አበባ ውስጥ የተለያዩ ቦታዎች ላይ የ part time ስራዎችን በመስራት እገኛለሁ። Background ይህንን ይመስላል።
የታሪክ መምህር ሆነህ ነው አብዛኛውን ጊዜ ያሳለፍከውና ስለዚህ አሁን ከምናነሳቸው እሳቤዎች ጋር አጠቃላይ ኢትዮጵያ በታሪክ ሂደት ውስጥ ተገንብታ መጥታ እዚህ ደርሳለች እና ከዛ ጋር በጣም related ስለሚያደርግ ትክክለኛ ሰው ነው ብዬም ስላሰብኩ ነው ወደዚህ የጋበዝኩክ። እንግዲህ ወደ መጀመሪያው ጥያቄ ስናልፍ ቀይ ባህር እና ኢትዮጵያ ምን አይነት ግንኙነት ነበራቸው? ታሪካዊ ዳራው ማለት ነው። ያጣንበትስ ምክንያት ምንድን ነው?
ቀይ ባህር እንግዲህ ለብዙ ሺህ ዓመታት፣ ምናልባትም 3000ና ከዛ ዓመት በላይ ሊሆን ይችላል፣ የ international trade hub ሆኖ የቆየ ነው። ኢትዮጵያም በዚህ international የውሃ አካል ላይ ለዘመናቶች trade ስታደርግ ቆይታለች። እስከ ሩቅ ምስራቅ፣ እስከ ቻይና፣ ወደ ላይም እስከ የተለያዩ የአረብ አገራቶች፣ ከህንድ ጋር፣ ከብዙ በቃ የኢትዮጵያ ታሪክ፣ ባህል የተሳሰረበት እንትን area ነው የቀይ ባህር የሚባለው ማለት ነው። እና በተለይ በኢትዮጵያ state formation ታሪክ ከቀይ ባህር ጋር ከፍተኛ የሆነ ግንኙነት ነው ያለን። ለምሳሌ ብንወስድ የ South የደቡብ አረቢያ ህዝቦች ከኢትዮጵያ ጋር ምናልባትም ከክርስቶስ ልደት ከ1000 ዓመት በፊት ጀምሮ ከሰሜን የኢትዮጵያ ክፍል ጋር ግንኙነት ነበራቸው። በባህል፣ በቋንቋ እኛም ወደዛ እንሄዳለን፣ እነሱም ወደዚህ ይመጣሉ። እና የኛ የኢትዮጵያ state formation መሰረት ከጣሉ ህዝቦች መካከል አንዱ ብለን ልንወስድ እንችላለን። የዚህ የደቡብ አረቢያ ህዝቦች ማለት ነው። እኛም እንዲሁ ለዘመናት በባህል even በሃይማኖትም በዛ area ላይ ብዙ ተጽዕኖች አሳርፈናል። እያንዳንዱን ለምሳሌ ብንወስድ በቀላሉ የክርስትናን እምነት መውሰድ ትችላለህ። የክርስትና እምነት በዛ አካባቢ ነው የመጣው። ክርስትና ደግሞ ከአክሱም ዘመነ ጊዜ ጀምሮ፣ ከዛግዌ ወይም ከአግዌ ዘመን ጊዜ፣ የ Solomonic dynasty ም ጊዜ ካያችሁ የኢትዮጵያ ዋና የ state machine ኑን ያቀናጀ፣ የኢትዮጵያን ሕዝብ culture የገነባ፣ የ kingdom ኡን የክርስቲያን kingdom ኡን የገነባ እሴታችን፣ ባህላችን፣ identity ሆኖ ነው የቆየው። እና ያ ከየት ነው የመጣው ብለን ካሰብን ከቀይ ባህር ጋር ካለን የመካከለኛው ምስራቅ የአረብ የደቡብ አረቢያ ህዝብ ጋር ካለን ግንኙነት የወረስነው የኛ identity ነው። እና identity ያችን ከዚህ ባህር ጋር አብሮ attach የተደረገ የሚሆንበት ምክንያት አንዱ ነው። እስልምናንም ከወሰድን በዚሁ ባህር በኩል የመጣ ነው። ከአረቡ ዓለም ጋር ባለን ግንኙነት እስልምናም አንዱ የኢትዮጵያ መሰረታዊ identity ሆኖ ነው ያለው። Even ይሄ ሂጃዝ በሚባልበት ወይም በዚህ በ Arabian Peninsula በቅጡ እስልምና ሳይስፋፋ በሰባተኛው century ላይ immediately ኢትዮጵያ ውስጥ ነው የገባው። ይሄ የሆነበት ምክንያት እኛ በቀይ ባህር በኩል ባለን association በመሰረትነው የቤተሰባዊ ማለት ትችላለህ። ከዚህ ከደቡብ አረቢያ ህዝብ ጋር የቤተሰባዊ ግንኙነት ነው ያለን። ስለዚህ ያ አካባቢ፣ የቀይ ባህር አካባቢ ለእኛ የንግድ መንገድ ብቻ አይደለም። Of course ከግሪኮች፣ ከሮማውያን ጋር፣ ከሩቅ ምስራቆች ጋር በዚህ መንገድ የዲፕሎማሲ፣ የ international relation፣ የግብይቶችን አከናውነዋል ለዘመናት ማለት ነው። ከዛ ግን አልፎ መንፈሳዊ ቁርኝት ነው ያለው ከዛ ከ Red Sea ወይም ከቀይ ባህር ጋር ማለት ነው። እና ሃይማኖቱ form የተደረገበት፣ identity ያችን form የተደረገበት፣ ማንነት የታሰረበት ያ አካባቢ ነው፣ የቀይ ባህር አካባቢ ነው። ወደ ዋናው ጥያቄ ስመጣ ይህን ሁሉ ታሪክ ይዘን ከኋላ እንዴት አጣነው ወደምለው ስንመጣ of course የአክሱም መንግስት መውደቁ ጋር ተያይዞ ያንን አካባቢ የ Islamic Empire ከተስፋፋ በኋላ ያጣንበት ጊዜ ነበረ። ከዛ በኋላም የተለያዩ እንደ Ottoman Turkish፣ ከዛም በኋላ ግብጾችም ጣሊያኖችም በተለያዩ ጊዜ ያንን አካባቢ በተለያዩ ምክንያቶች፣ ፖለቲካዊና international ምክንያቶች ያንን አካባቢ ተቆጣጥረዋል። ነገር ግን ወደዚህ አጠር አድርጌ ለመመለስ ቀይ ባህርን እንዴት አጣን የሚለውን እኔ አራት መሪዎችን ኢትዮጵያ ውስጥ መጥቀስ እፈልጋለሁ። የመጀመሪያው ከንጉስ ዮሐንስ ጋር ማያያዝ እፈልጋለሁ። ንጉስ ዮሐንስ ግብጾችን በጉንደትና በጉራ አሸንፈዋል። ከዛ በኋላ ግን ያንን ካሸነፉ በኋላ አንድ የገቡበት treaty ነበረ ከእንግሊዞች ጋር፣ የ Hewett Treaty የሚባለው 1884 ላይ ማለት ነው። በዛ 1884 የ Hewett Treaty ምክንያት በኩል ያ treaty ው ምን ያደርጋል? የዮሐንስ ኃይል ግብጾችን በሱዳን ውስጥ በማህዲስቶች circle የተደረገ የግብፅ ጦር ነበረ። ያንን የግብፅ ጦር አግዞ ከሱዳን ውስጥ በማህዲስት ሱዳን የተከበበውን የግብፅን ኃይል አስመልጦ በኢትዮጵያ በኩል እንዲያሸሽ የሚል በዛ treaty ውስጥ ተካቶ Hewett Treaty ውስጥ ፈረመ ማለት ነው። በዚህ treaty ምክንያት ዮሐንስ ያንን treaty ሲያስፈጽም የተሸነፈውን ግብፅ ማለት ነው፣ የተሸነፈውን ግብፅ ወግኖ በማህዲስቶች ላይ ጥቃት ፈጽሞ ነፃ ሲያወጣቸው የተፈጠረው ነገር ምንድን ነው? አንደኛ በሰሜን በኩል አኮብኩቦ የነበረ የጣሊያን ወታደር ነበረ። እሱም የተሸነፈ ነው። በነገራችን በዶጋሊ ላይ የተሸነፈ ኃይል ነው። ያ ኃይል አዎ፣ ያ ኃይል 1884 treaty ውን ከፈረመ በኋላ ማህዲስቶች ኢትዮጵያን ሲወሩ ያንን ለመከላከል በሚል ዮሐንስ ሄዶ በመተማ ላይ እንደሞተ እናውቃለንና አንደኛ ህይወቱን ያጣበት ነው። ኢትዮጵያ መሪዋን ያጣችበት ነው። ያ ክፍተት፣ ያ treaty ምን አደረገ? ጣሊያኖች totally ያንን የቀይ ባህርን አካባቢ እንዲቆጣጠሩ፣ መቆጣጠር ብቻ አይደለም። Of course ልመልስና በ treaty ው ላይ አንድ አንቀጽ አለ። ቦጎስ አሁን ብሌን የሚባልበት አካባቢ ነው። በ treaty ው መሰረት በኢትዮጵያ በኩል ግብጾች ነፃ ወጥተው ሲሄዱ ቦጎስና ያንን የቀይ ባህር አካባቢ ለኢትዮጵያ ይመለሳል የሚል ነው። ይህንን ደግሞ እንግሊዝ guarantee ሰጣለሁ ብላ ነው ይህንን treaty ው ሲያስገባችው። አንደኛ ይህም guarantee አልተፈጸመም። ቦጎስን ግብጾችም አልለቀቁም። በዚህ ጋር ዮሐንስ ሞተ። ዮሐንስ ሲሞት ያንን አካባቢ ሙሉ በሙሉ ጣሊያን ተቆጣጥራ አሁን የምናውቃትን ኤሪትሪያ 1890 ላይ አወጀች ማለት ነው። እንግዲህ ኤሪትሪያ ማለት ያው ኤሪትሪዮስ የግሪክ ቃል ነው፣ ቀይ ማለት ነው። ከዛ የመጣ የላቲን ሀረግ እንትን ያለው root ያለው word ነው እና ኤሪትሪዮስ ታላሳ ኤሪትራ ማለት ቀይ ባህር ማለት ነው። እና 1890 ላይ ኤሪትራ declare ሲደረግ ቀጥታ የሚያያዘው ከ Hewett Treaty ጋር ነው። በዛ ውስጥ Hewett Treaty ውስጥ ገብተን ባይሆን ኖሮ እንዲህ በቀላሉ ያሸነፍነው የጣሊያን ኃይል ያንን አካባቢ ተቆጣጥሮ አገሪቱን ኤርትራ የሚባል ሀገር ያውጃል የሚል እምነት እኔ የለኝም። ሌላ historical explanation ካለው ለመስማት ዝግጁ ነኝ። ይሄ አንደኛው ነው። ሁለተኛው እና ሁል ጊዜ እኔ regret የማደርገው እና የማይነገር አለ። ከአድዋ አድዋ ላይ ጦርነቱን አሸንፈናል። ከአድዋ ጦርነት ማግስት ላይ የተደረገች አንድ ስምምነት አለች፣ የአዲስ አበባ treaty የምትባል 1896 ላይ። የአዲስ አበባ treaty ጦርነቱን አሸንፈናል። Treaty ው ግን ምንድን ነው ለህዝቡም የተነገረው? የአዲስ አበባ treaty የውጫሌን ስምምነት ያፈርሰዋል ወይም ይሰርዘዋል። ስለዚህ የኢትዮጵያ ነጻነት ያረጋግጣል ተብሎን ነው የተነገረው። ግን ምንድን ነው ያደረገው? 1893 የአዲስ አበባ agreement 1890 ላይ ወይም ኤርትራ የሚባለውን ግዛት ይዞ የቆየው ኢጣሊያ recognize ነው የሚያደርገው። የኢጣሊያን ግዛት አድርጎ recognize አደረገ። ስለዚህ ብዙ ጊዜ አሁን ካየህ ኢትዮጵያ ውስጥ የኢትዮጵያ ችግር ምን መሰለህ? ጦርነት እናሸንፋለን። ከጦርነት በኋላ የሚመጣው settlement issue ላይ ነው የምንሸነፈው። ይሄ በባድመ ላይም ያየነው ጉዳይ ነው። እና 1896 የአዲስ አበባ treaty officially ቀይ ባህርና የሰሜኑን የኢትዮጵያ ክፍል ለኢጣሊያን recognize ያደረግነው ነው። እና ሁል ጊዜ የሚጸጽተኝ treaty ነው እና ዋና እንዲሁም ቁልፍ አድርገን የምወስደው ያን ነው። ምናልባት አቅም ከሌለን ተመልሰን መጥተን ልናስለቀቅ የሚችልበት ሁኔታ ታስቦ በይደር ማስቀመጥ ይቻላል። በይደር ማስቀመጥ ትተህ officially recognize ካደረግክ በኋላ ተመልሰህ መጠየቁ በጣም አስቸጋሪ ነው የሚሆነው። ያኛው ይሄ አንድ ነው። ግን ከዛስ በኋላ ነው ሶስተኛ መሪ ማየው። ሶስተኛው መሪ ኃይለ ሥላሴ ነው። እንግዲህ በእነ አክሊሉ ሀብተወልድ genius በሆነ ዲፕሎማሲ ነው። ያ ከአዲስ አበባ treaty በኋላ ኤርትራ የጣሊያንና ጣሊያን ከሁለት የዓለም ጦርነት በኋላ ለቃ ከወጣች በኋላ በሚገርም የዲፕሎማሲ ጥበብና ተጋድሎ ኤርትራን መልሰናል። በፌዴሬሽን ማለት ነው 1952 ላይ። ያ ፌዴሬሽን ይዞ የመጣው ድል ነበረ። ያ ድል ምንድን ነው? ኤርትራውያን autonomous የሆነ self administration እንደሚኖራቸው፣ የራሳቸው ፓርላማ፣ የራሳቸው ባንዲራ፣ የትግርኛ ቋንቋ፣ የአረብኛ ቋንቋ recognize ተደርጎ ከኢትዮጵያውያን ጋር በፍቅር የሚኖርበት አይነት establishment ነው የነበረው። 1962 ላይ ግን ያንን ፌዴሬሽን አፈረሰው፣ የኃይለሥላሴ መንግስት ማለት ነው። ያ እንግዲህ 1962 ነው ፌዴሬሽኑ የፈረሰው። ከዛ በፊት እንቅስቃሴዎች ነበሩ። 1961 ላይ ነው እድሪስ አባቴ ጥይት የተኮሰው የኤርትራ ነጻነት ማለት ነው። ይሄ የኤርትራ Liberation Front ወይም ጀብሃ የሚባለው 1961 ላይ ነው። እና ይሄ ሌላኛው ሶስተኛ መሪ፣ ሶስተኛ ጥፋት ፌዴሬሽኑን የፈረሰበት ነው። አራተኛ ላይ የማስቀምጠው ያው ሁላችንም የምናውቀው የመለስ ዜናዊ ነው። መለስ ዜናዊ በጣም creative በሆነ እውቀትና ጥበብ በተሞላበት strategically አስቦ ኢትዮጵያን ባህር በር አሳጥቷል ብዬ ነው የማምነው። Officially በቃ ኢትዮጵያ ባህር በር የምታጣበት ሁኔታ አልነበረም። የትግሉም ዓላማ ያ መሆን አልነበረበትም። ታሪካዊ አመጣጡን በሙሉ ያውቀዋል። እሱ ግን intentionally ያንን ኢትዮጵያ ባህር አልባ እንድትሆን for some reason፣ ብዙ አይነት መላምቶች ይሰጣሉ ያንን ለምን እንዳደረገ። ግን for some reason ኢትዮጵያ ባህር እንዳይኖራት፣ international access እንዳይኖራት አድርጓታል። እንግዲህ አሁን የነዚህ ሁሉ ኃጢአት ነው አሁን ጠቅላይ ሚኒስትር ላይ እያረፈ ያለው ማለት ነው። የነዚህ ሁሉ ኃጢአት በኢትዮጵያ ሕዝብ ላይ በተለያዩ ምክንያቶች ምኒልክ የሆነ ሀሳብ ሊኖር ይችላል፣ ኃይለ ሥላሴ፣ ዮሐንስ፣ መለስ፣ ግን ያን ሁሉ ኃጢአት ለማስተሰረይ ነው አሁን የተነሳው ማለት ነው ጠቅላይ ሚኒስትር። የነዚህ ሁሉ ጥፋት ነው፣ ቁስል ነው ለመሻር የተነሳው እና of course ብዙ ትግል የሚጠይቅ ነገር ነው። እና ምናልባት I hope የነዚህ ሁሉን ችግር የተቆለለ ቢሆንም የተከመረ ቢሆንም strategically ይህንን solve ያደርጋል የሚል እምነት አለኝ።
አንተ ጋር የምስማማው ነገር አለ። መሪዎቻችን ጦርነት የማሸነፍ ችግር የለባቸውም። ከበፊትም ጀምሮ ኢትዮጵያውያንም ለሀገራቸው ዋጋ መክፈል ይችሉበታል። ግን ከጦርነቱ በኋላ ላይ ሴራ ላይ ግን አይችሉበትም። ብዙ ጊዜ እየተሸነፉ ያሉት በሴራ ነው። ጣሊያን እንግዲህ 1890 ላይ ኤርትራን create ስታደርጋት ወይም ስትመሰርታት ከዛ በፊት ኤርትራ ባህረ ነጋሽ የምትባል መሬት እንደነበረች እንትን እንላለን። Maybe አሁን እዚህ ላይ ከዚህ ከቀይ ባህር ጋር በተለይ ኢትዮጵያ ወደብ ከማጣቷ አንጻር ጀባና ሻቢያ የሚባል አደረጃጀት ነበረ እና እሱ ላይ ትንሽ የምታውቀው ነገር ካለ በተወሰነ እዚህ ላይ የምትለኝ ነገር ካለ ልበልና ወደሚቀጥለው ብናልፍ።
Of course አንድ ነገር አለ። ቅድምም እንደተናገርኩኝ ፌዴሬሽኑ መፍረሱንና ፌዴሬሽኑም ከመፍረሱ ጥቂት ጊዜ ቀደም ብሎ የ self determination፣ ራስን የማስተዳደር ጥያቄ ኤርትራ ውስጥ አለ። የሌሎችም የኢትዮጵያ ሕዝብ ጥያቄ ነው። አሁን ጀባ ወይም Eritrea Liberation Front የሚባለው ችግሩ ምንድን ነው? ያንን ጥያቄ ሃይማኖታዊ አድርጎታል። በሆነ ሰዓት ላይ ሃይማኖታዊ አድርጎ የእስላማዊ ጥያቄ ያደረገው። ሲቋቋም በራሱ የተቋቋመው ካይሮ ላይ ነው። ካይሮ ላይ እነዚህ ሐሚድ እንድሪስ አዋቴ፣ እድሪስ መሐመድ አደም፣ እነዚህ ሀገሪቱን ኤርትራን የአረብ ሀገር የ Pan Arab movement ነው እንቅስቃሴያቸው የነበረው እና legitimate የሆነውን የኤርትራን ሕዝብ ጥያቄ፣ ራስን በራስ የማስተዳደር፣ በቋንቋ የመናገር የመሳሰሉ ጥያቄዎችን ሃይማኖታዊ ሽፋን ሰጥተው ድጋፍም ያገኙበትን አካባቢ ካየ እንደነ ግብፅ፣ ኢራቅ፣ ኩዌት፣ ሲሪያ፣ ሳውዲ አረቢያ የመሳሰሉ ነው። ወደዛ ነው የሄዱት እና ሲቋቋምም ነፃ የሆነ እስላማዊ አገርን የመመስረት የሚመስል እንቅስቃሴ ነው የነበረው። እና ያንን ያ ብቻ ሳይሆን እንደ ማንኛውም እንደተጨቆነ ህዝብ ያንን ህዝብ ነፃ አውጥቶ ምናልባትም የዴሞክራሲያዊ ስርዓትን የመመስረት እንቅስቃሴ ቢሆን ችግር ባልሆነ፣ አገሪቱን ምንድን ነው ብሎ ያሰቡት የቅኝ ገዢ ሀገር አድርጎ ነው ያስቀመጧት። ኢትዮጵያ የምትባል ቅኝ ገዢ አለች። ስለዚህ እንቅስቃሴያችን ነፃ የመውጣት፣ ከቅኝ ገዢ ነፃ የመውጣት እንቅስቃሴ ብለው ኢትዮጵያን እንደ ቅኝ ገዢ declare አድርጎ ነው የገቡት ማለት ነው። ይሄ የኤርትራ ህዝብ በሰዓቱ የኤርትራ ህዝብ ጥያቄ አልነበረም። የኤርትራ ህዝብ ጥያቄ ራስን በራስ የማስተዳደር ጥያቄ ነው የነበረው እና ያንን ወስደው የ colonization ጉዳይ ያደረጉት፣ የሃይማኖት ጉዳይ ያደረጉት፣ በቃ internationalize አደረጉት። ከኢትዮጵያ ታሪካዊ ጠላት ከሚባሉ ሀገራቶች ጋር ተሰለፉ። ግብፅ ጋር ለምሳሌ የግብፅ ካይሮ ላይ ነው የማን ነበረ ወልደአብ ወልደ ማርያም የሚባል የኤርትራ ድምፅ ሬዲዮ ጣቢያ ተከፍቶ daily የኢትዮጵያ ጥላቻን፣ ኢትዮጵያን የማፍረስ፣ dismantle የማድረግ እንቅስቃሴ የተጀመረው እና from the very beginning ዓላማው ኢትዮጵያን የማፍረስ ነው። ከኢትዮጵያ ደግሞ identify ያደረጉት ህዝብ አለ። በተለይ ደግሞ አማራ ጠላት የሚል እንቅስቃሴ አላቸው። ይሄ ገና ከጅምሩ አማራ የሚባል ህዝብ አለ። እሱን ዋና ይሄ የቅኝ ግዛትን እንቅስቃሴ፣ የፊውዳሉን እንቅስቃሴ የሚመራው አማራ ህዝብ ነው እና እና totally ከ legitimate ጥያቄ አውጥተው አንድ ህዝብ ላይ ያነጣጠርና እንደ ማንኛውም የተጨቆነ የኢትዮጵያ ህዝብ የቅኝ ገዢ ህዝብ አድርጎ የተመራ እንቅስቃሴ ነው። ከኋላ በእርግጥ ከ70ዎቹ መጨረሻ በተለይ ደግሞ 81 ላይ የጀብሃ ያው በአብዛኛው እስላማዊ እንቅስቃሴ ስለሆነ ከዛ ውስጥ የወጡ እነ ኢሳያስ አፈወርቂ፣ እነ ሌሎችም እነ ሮመዳን መሐመድ የመሳሰሉ የ ELF ወይም የጀብሃ ወታደር ውስጥ የነበሩ ሰዎች አሁን ያለውን የኤርትራ People Liberation Front ወይም ሻቢያን መሰረቱ ማለት ነው። እና እሱም ያው ሃይማኖታዊ እንትኑን ቢያነሳውም still ግን ኢትዮጵያን የምትባል ሀገር ጠላት አድርጎ ነው የፈረጀው። በግልጽ ይሄ conspiracy አይደለም። ኢትዮጵያ የምትባል ሀገር ጠላት ናት። አማራ የሚባል ህዝብ ጠላት ነው። እነሱ እስካሉ ድረስ፣ still ም ያለ ፖሊሲ ነው በነገራችን ላይ፣ እነዚህ ሁለቱ ኃይሎች እስካሉ ድረስ ጠንካራን ኤርትራ፣ የኤርትራ ሀገርነት፣ የኤርትራ ሉዓላዊነት በእነዚህ በኢትዮጵያ መቃብር ላይ እንዲመሰረት አድርጎ ነው ፖሊሲ ቀርጾ እስከ ዛሬ ድረስ ያለው ማለት ነው። እና የአመሰራረቱ background ኡ ይሄ ነው፣ የኤርትራ People Liberation Front ወይም የሻቢያ ማለት ነው።
የወያኔን አመሰራረት አንሳልኝና አሁን ያለው የፋኖ አደረጃጀት ከሻቢያና ከወያኔ ጋር አብሮ ለመስራት ወደ related አድርጎ የተወሰኑ እንቅስቃሴዎችን እያደረገ ነው ያለ። እንዳልከኝ ደግሞ reality ውም ደግሞ እንደሚታወቅ እነዚህ ሻቢያና ወያኔ በአማራ ሞት ላይ ነው ብለው እና ይሄ በአማራ ሞት ላይ የሚለውን አካል ወዳጅ ማድረግ ውስጥ ከሚለው ጋር አያይዝልኝና እስቲ የተወሰነ።
የህወሓትም አመሰራረት ከሻቢያ ጋር የሚገናኝ ነው። Of course ገና ሲጀምሩ የትግራይ ብሔራዊ ድርጅት የሚባል ነበረ አዲስ አበባ ውስጥ ሲቪል ሆኖ የሚንቀሳቀስ። ከዛ ውስጥ የወጡ የትግራይ ወጣቶች ናቸው። የአዲስ አበባ ዩኒቨርሲቲ ተማሪ የነበሩ ወጣቶች ነው ህወሓትን ወደ መመስረት የሄዱትና የተነሱበት ሀሳብ እንደ ኤርትራውም ጥሩ ነው። ምንድን ነው? የትግራይ ህዝብ የማንነት ጭቆና አለበት። የትግራይ ህዝብ ራስ በራስ የማስተዳደር ጥያቄ አለበት የሚል ነገር አለበት። Of course እንደ ሌሎች አይደለም፣ እንደ ኤርትራ የባሰ አይደለም ጭቆናው። ምክንያቱም የራሳቸው ንጉሥ የነበራቸው ራስ ስዩም መንገሻ autonomy በተወሰነ መልኩ ተሰጥቷቸው የሚያስተዳድሩ ህዝብ ነው። ሌሎች ሲጨፈለቁ አልተጨፈለቁም። ትግራይ በረዥም ዓመታት ግን still በፊውዳል ስርዓት ውስጥ ስለሚኖሩ ያንን ስርዓት ለመገርሰስ የትግራይ ህዝብ እንቅስቃሴ ቢጀምር የሚደንቅ አይደለም። ህወሓትም የተቋቋመው ደርግ ወደ ስልጣን ከመጣ immediately ነው። የደርግ ፖሊሲ ምን ይሁን ወዴት ይሄዳል የሚታወቅ ነገር የለም። Immediately ወደ ጫካ መግባት እንዳለባቸው ወሰኑ። ወደ ጫካ ሲገቡ ግን የራሳቸውን ወይም የኢትዮጵያን ህዝብ ጥያቄ የራሳቸውን ጥያቄ ሳይሆን በአብዛኛው የያዙት ሄዶ submit ያደረጉት በመጀመሪያ ደረጃ ለጀብሃ ነው የነበረው። በሁለተኛ ደረጃ ለሻቢያ ነው የነበረው። ሻቢያ ሙሉ በሙሉ የጀብሃን ከኤርትራ ውስጥ ካወጣ በኋላ ይህንን የመጀመሪያው ቅድመ ሁኔታ ከሻቢያም ወይ ከጀብሃ ጋር ለመስራት ኢትዮጵያ የምትባል ሀገር ቅኝ ገዢ ናት የሚለውን መቀበል አለብን። ቅኝ ገዢ ከሆነች የኤርትራ ጥያቄ ከቀኝ ገዢነት ከተገዛበት ነፃ የማውጣት ጥያቄ ነው። ይህንን recognize ማድረግ አለብን። ስለዚህ ይህንን accept አድርጎ ኢትዮጵያ የምትባል ወራሪና ቅኝ ገዢ አገር አለች፣ ስለዚህ የኤርትራ ጥያቄ ከቅኝ ግዛት ነፃ የመውጣት ጥያቄ ነው ብሎ አምነው ነው የገቡት። ማኒፌስቷቸውም የሚያሳየው ይሄንን ነው። በተመሳሳይ መልኩ የአማራን ህዝብ ፈርጀው ነው። እነሱ ኢትዮጵያ ስሉ by definition ለራሳቸው አማራ ማለታቸው ነው። ያንን of course ህወሓት ወደ ስልጣን ላይ ከመጣ በኋላ የአማራ ገዢ መደብ የሚል የዳቦ ስም ሰጥቶታል። ገዢ መደብ ይለዋል እንጂ deep down አማራ እንደሆነ ግልጽ ነው እንትን ያሉት ማለት እና የህወሓት ራሱንም ነፃ አውጪ ብሎ ነው የመጣው። ከማን ነው ነፃ የሚወጣው? ኢትዮጵያ ከሚባል ኃይል ነው ነፃ የሚወጣው። እና legitimate የሆነ የትግራይ ህዝብ ጥያቄን አጡዞ ኢትዮጵያ የምትባል አገርን ጠላት አድርጎ ከፈረጀ ኃይል ጋር ተሰልፎ እሱም ኢትዮጵያን ህዝብ ጠላት አድርጎ ፈርጀው ነው። በነገራችን ላይ ኢትዮጵያን እንደ ሀገር ጠላት አድርጎ ፈርጀው ነው የተንቀሳቀሰው ህወሓት ማለት ነው። ያንኑ ይዞ ነው ወደ እንትን የመጣው፣ ወደ አራት ኪሎ የመጣው ማለት ነው። እንግዲህ ጠላት ብለህ በፈረጅከው፣ ቀኝ ገዢ ብለህ በፈረጅከው፣ ከቀኝ ግዛት ነፃ አወጣለሁ ብለህ የተንቀሳቀስክበትን አገርና ህዝብ እመራለሁ ብለህ መጣ። እንግዲህ 27 ዓመት ውስጥ የ identity crisis ውስጥ የገባው ህወሓት ለዛ ነው። ቀኝ ገዢ ነው ይልሃል። ከዛ በኋላ ቀኝ ገዢ የምትባለው ነገር ይመራል። በውስጥ የ identity ግጭት አለው ለራሱ ህወሓት ውስጥ ማለት ነው። እና ይህንን background ያለውን ፓርቲ በዚህ ዘመን ላይ for some reason የአማራ ህዝብ ደጀን ሆናለሁ ብሎ መጣ ማለት ነው። I don't know እንዴት አድርጎ። በእርግጥ አሁን ሁለተኛው ጥያቄ ግባ ካልከኝ ኤርትራ የአማራ ህዝብ ያውቀዋል። እነዚህ ሁለቱ ኃይሎች ሲመሰረቱ ጠላት ብሎ ፈርጀውት እንደተነሱት የአማራ ህዝብ ያውቀዋል። አሁን ያሉት ግን ይህንን እንቅስቃሴ የሚመሩት የፋኖ ምናምን መሪዎች አብዛኞቹ ወጣቶች ናቸው። ጓደኞች ሙላ አሉ። ይህንን ታሪክ ወይ አልተረዱትም ወይም የትም ፍጪው ዱቄቱን አምጪው በሚል ብቻ ይህንን መንግስት የሚቃወም የትኛውም ምድራዊ ኃይል ጋር ለመሰለፍ ወስነዋል ማለት ነው። እና በምን አይነት እንትን እንደሚያስታርቁን አላውቅም። መቼም ቢሆን ሻዕቢያ፣ መቼም ቢሆን ህወሓት የአማራን ህዝብ ጥቅም ሊያስከብር አይችልም። ዓላማቸው የአማራን ህዝብ ማፍረስና ማጥፋት እስከሆነ ድረስ ይህንን ያሳኩታል። ደግሞም እያሳኩት ነው፣ እያየን እኮ ነው። በአሁኑ ሰዓት የጦርነት ቀጠና ነው ያደረጉት። ሰላሙ ነው ያሳጡት። እረፍት መንሳት ብለው ነው አይደል የተነሱት የተባለው። ከዚህ በላይ እረፍት መንሳት አለ? ከዚህ በላይ እኮ እረፍት መንሳት የለም። እና ይህንን achieve ያደረጉ ይመስለኛል።
እንዳልከው እነዚህ የሻዕቢያና የህወሓት አመራሮች ጫካ በነበሩበት ሰዓት አማራ ትግራይን፣ አማራ እኛን ጨቁኖናል፣ ስለዚህ ማጥፋት አለብን ብለው ተነስተዋል። Even if የአማራ መደብ ገዢ ነው ኢትዮጵያን create ያደረገው የሚለውን ነገር ወስደው ሲናገሩ ነበረ። ያንን ደግሞ ተቀብለው አሁን ላይ አንዳንድ፣ ሁሉም ሰዎች ጋር አይደለም፣ አንዳንድ የአማራ elite ኦች ጋር ኢትዮጵያን የፈጠርናት እኛ ነን ምልህ ማለት ኢትዮጵያ በቃ ጠፍጥፈን የሰራናት እኛ ነን የሚል እሳቤ አለ። ሌላው ማህበረሰብ ኢትዮጵያ ውስጥ እንደ ሁለተኛ እንደ ሶስተኛ ጭራሽም የሚል ነገር አለ። እና ይሄንን ነገር እሳቤ ስናይ፣ ይሄንን የሚያነሱ ሰዎች ስናይ ህወሓትና ሻዕቢያዎች ልክ ናቸው ወይ ማለት እንችላለን ወይ ነው? እንዲህ አይነት ego ካለ እነዛ ሰዎች ስለመነሳታቸው፣ በእርግጥ ኢትዮጵያ ላይ ስላደረስኩት በደል አይደለም እያወራሁ ያልኩት። ይሄ የአማራ ገዢ መደብ የሚባለው ነገር ላይ ያለባቸው ጥላቻ ልክ እንዲሆን ያደርጋል ወይ? ምክንያቱም አሁንም ያሉት ሰዎች ሌላውን ለምሳሌ ሶማሊያውን፣ ኦሮሞውን፣ ከምባታውን፣ ሀዲያውን አንተ ኢትዮጵያን አልሰራህም፣ እኔ በሰራሁልህ ኢትዮጵያ ውስጥ ነው እየኖርክ ያለው የሚል እሳቤም ያላቸው ሰዎች አሉና ከዚህ አንጻር ጥላቻ ራሱ የአማራ ህዝብ ላይ እየፈጠረ አይሄድም ወይ ነው?
አዎ፣ የኢትዮጵያ ችግር በእርግጥ ያ ነው። ኢትዮጵያ ውስጥ polar opposite የሆነ ፖለቲካ ነው ያለው። አንደኛው አሁን አንተ ያልከው ኢትዮጵያን የሰራ፣ ልብስ ማልበስ ያሳየው እኔ ነኝ፣ ምግብ አመጋገብ ያሳየው እኔ ነኝ የሚል የሆነ group አለ። ኦሪጂኑ በእርግጥ ከአማራ ውስጥ የወጣ ኃይል ነው። ግን በተደራጀ ፓርቲ አቋቁሞ ሸምቆ ይሄኛውን ስርዓት ለመመለስ የሚንቀሳቀስ እኔ አማራ አላየሁም። እዚህም እዛም አለ የሚፎክር፣ እኔ ነኝ የሰራሁ ያለበስኩ ምናምን እያለ የተለያዩ ጸያፍ የሆኑ ስሞችን ብሔሮች ላይ የሚለጥፍ እንትን አለ፣ elite group አለ። ግን organized በሆነ መንገድ የአማራ ህዝብ የኔ ነጻነት ታጋይ ነው ብሎ አቅፎ ስንቅ አቀብሎ መሳሪያ አስታጥቆት ያሰማራ ኃይል የለም። ስለዚህ የ majority የአማራ ህዝብ እንቅስቃሴ አድርገን መውሰድ አንችልም። እርግጠኛ ነኝ ይህንን publicly declare አድርጎ የሚንቀሳቀስ ኃይል አማራ ክልል ውስጥ ቢመጣ የአማራ ህዝብ ይታገሰዋል ብዬ አላስብም። ይሄኛው አንድ group ነው። አሁን የሻዕቢያና የ TPLF ችግሩ ምንድን ነው? በግልጽ ቋንቋ ማኒፌስቶ አዘጋጁ። ማኒፌስቶ ደግሞ ይህንን የገዢ መደብ ብሎ ይጠሩታል publicly። ይህንን ራሱ ህዝብ ደግሞ በተለያዩ means ኦች እንደ ጠላት ይፈርጁታል። ይህንን ደግሞ ለማሳካት ታጥቀው ተደራጅተው ይንቀሳቀሳሉ። ከፍተኛ የሆነ ድጋፍም አላቸው። ጠላተኝነታቸው ከሀገሪቱ ጋር ነው፣ ኢትዮጵያ ከምትባል ሀገር ጋር ነው። እና የነዚህ የሁለቱ ጫፍና ጫፍ የረገጠ አለ። በእርግጥ እንደዚህ አይነት ነገሩ በደቡብም በኦሮሚያ ውስጥ ምናምን አለ። እኛ በቅኝ ግዛት የተያዝን ህዝቦች ነን፣ ነፃ መውጣት አለብን ብሎ የተንቀሳቀሱ አሉ። በዛን ሰዓት ወደዛ አይነት እንቅስቃሴዎች የሚያስገባ ሊገፋ የሚችል እሳቤዎች ወይም ፍልስፍናዎች ሊኖሩ ይችላሉ። ግን still አይምሮ ውስጥ ይሄ ካለ፣ በራስህ ቋንቋ እያወራህ እየተማርክ ራስን በራስህ ያስተዳደርክ አሁንም ኢትዮጵያ ቅኝ ግዛት እየገዛችኝ ነው ብለህ ካሰብክ ይሄ ሌላ ታምር ነው። እና ዋና point ምንድን ነው? የኢትዮጵያ ችግር እስከዛሬ ያለው ችግር ምንድን ነው? እነዚህ ሁለቱ polar opposite የሆኑ ኃይሎች ጫፍና ጫፍ ቁጭ ብሎ የሚወራወሩት ድንጋይ ነው እዚህ መከራ ውስጥ ያስገባና ወደ መሀል መምጣት ያልተቻለበትም ለዛ ምክንያት ነው።
የሁሉም አማራ እሳቤ ውስጥ ኢትዮጵያን create አድርገናል፣ ሌላው የበታች ነው ብሎ አያስቡም። ጥቂት elite ኦች ናቸው ይህንን እያደረጉ ያሉት። እነዛ elite ኦች ደግሞ ከጀርባቸው የሚገፋቸው ኃይል አለ፣ የሆነ የሚፈልጉት ነገር ስላለ ነው እንጂ ሁሉም በየትኛው ጊዜ ነው አማራ ምልህ በኢትዮጵያን ታሪክ እያንዳንዷን ስንመጣ ማን መሪ እንደነበረ እናውቃለን። እነዛ መሪዎችስ ደግሞ አማራን ወክለው ነው ወይ ያጠፉት? በኢትዮጵያውያን ሕዝብ እሳቤ ውስጥ መጥፋት ያለበት ነገር ቢኖር የአስተዳደር ጥፋት የአስተዳደሩ እንጂ የህዝብ አይደለም። ስንመርጥ ለምሳሌ አሁን በምርጫ አብይን ወደ ስልጣን አምጥተነዋል። ሰው አብይ አጠፋ ማለት ኦሮሞ ጠቅላላ አጠፋ ማለት አይደለም። ሁሉም ማህበረሰብ ነው በምርጫ ወደ ስልጣን ያመጣው አብይን። ስለዚህ እንደ ስህተትም አብይ ከተሳሳተ የሁላችንም ስህተት ነው ሊሆን የሚገባው እንጂ የሆነ ህዝብ ላይ የሆነ ጎጥ ላይ መወተፍ እንደ ሀገርም ለሁላችንም እያፈረሰ ስለሆነ ይሄ እሳቤ መውጣት ስላለበት ብዬ ነው ይህን ጥያቄ ያመጣሁት። ሌላ የፋኖ አደረጃጀት በተለይ በአማራ ክልል ውስጥ አራት የፋኖ አደረጃጀቶች አሉ። አንድ መሆንም አልተቻለም እስካሁንም ድረስ። ለአማራ ነው እንታገላለን ይላሉ። እንደውም ሰሞኑ የምንሰማው መሰለን ህወሓት ወደ ስልጣን ሲመጣ ሸዋ፣ ወሎ ምናምን የነበሩትን አጠቃላይ ደምሮ አማራ የሚል እንትን አስረከበን። ፋኖ ደግሞ መልሶ ከፋፈለን፣ የሸዋ፣ የወሎ፣ የጎጃም፣ የጎንደር ብሎ ከፋፈለን። እንደውም ህወሓት ይሻላል ቢያንስ አንድ አማራ create አድርጎልናል። እነዚህ ግን መልሰው በታተኑን፣ ለራሳቸውም አንድ መሆን አልቻሉም። እና ይሄ ትግል ለወጣቱ ምን አመጣለት?
የአማራ ወጣት legitimate የሆነ ጥያቄዎች ነበሩት፣ አሁንም አሉት። ለምሳሌ የኢህአዴግ ወይም የህወሓት አገዛዝ የወርቅ ሰዓት አካባቢ የአማራ ህዝብ ጥያቄ representation ጥያቄ ነበረው። እንደ ቁመቱ እየተወከለ አይደለም፣ እንደ ቁመቱ የሚያስፈልገን representation የለንም የሚል ጥያቄ ነበረ። ይህ በጣም legitimate ጥያቄ ነው። ህዝቡ ትምክተኛ የተባለ በቋንቋው በባህሉ ተገፍቷል የሚል ጥያቄ አንስቶ ነው የታገለውና ለዛም ነው ከፍተኛ ህዝባዊ ድጋፍ ነበረው። ከዛ በኋላ የኢህአዴግ በተለይ የህወሓት እንትን እንዲወድቅ ምክንያት የሆነው ይህንን ጥያቄ articulate እያደረገ ባለበት ሰዓት ነው ካስታወስክ የሰሜን ዕዝ የተመታው። ሰሜን ዕዝ ከተመታ በኋላ ይሄው ራሱ ኃይል፣ የፋኖ ኃይል፣ የወጣቱ ኃይል ያንን ጥያቄ በይደር አስቀምጦ ነው የኢትዮጵያ ወታደር ተጠቃ ብሎ የሄደው። እና ያንን ጦርነት አጠናቆ ሲመለስ ወደ ሰላም ሲገባ ያቺ moment በተለይ ደግሞ ከፕሪቶሪያ ስምምነት ጋር ተያይዞ ወደ ሰላም ተመልሶ ሰላማዊ የሆነ እንቅስቃሴዎችን ከዚህ በፊት አንስቶ articulate አድርጎ ያነሳቸውን ጥያቄዎችን በሰላማዊ መንገድ ሊገፋ ሲል ነው እነዚህ አሁን የሻዕቢያ የ TPLF እጅ የገባበት። ከዛ በኋላ የመጣውን ሁሉ እያየን ነው። ወልቃይት ለትግራይ ሊሰጥ ነው፣ ልዩ ኃይል ሊፈርስ ነው፣ የአማራ ህዝብ እንደዚህ ሊሆን ነው የሚል በጣም ብዙ ውዥንብሮች በዚህ ወጣት አእምሮ ውስጥ ተረጨ ማለት ነው። ይህንን ፕሮፓጋንዳ የሰራው በአብዛኛው ከሻዕቢያ ጋር associate የሚያደርጉ ሚዲያዎች፣ የምናውቃቸው ሚዲያዎች አሉ። Origin ኣቸውን ውጭ ያደረጉ በብዛት፣ ከውስጥም ደግሞ ያሉ of course አንዳንድ የመንግስት በአማራ ክልል የሚገኙ መንግስት ባለስልጣናትም ይኖራሉ። እና ይህንን legitimate ጥያቄ ይዞ legitimate ትግል እያደረገ ያለ ነው ወጣት ነው ውዥንብር ውስጥ አስገብተው ወደ እንደዚህ አይነት ጥፋት ውስጥ የመሩት። አሁን የምታየው ነው። ቅድምም ብያለሁ። ሻዕቢያ የአማራን ጥቅም ሊመልስ ይችላል ወይ? ያወራነው ያለው ነገር የማይታይ conspiracy የሆነ የተፈጠረ ነገር አይደለም። Document አድርጎ ጽፎ የአማራ ሕዝብ ጠላቴ ነው ብሎ የተነሳው ኃይል አንተን አደራጅቶ የአማራን ጥያቄ ሊፈታ ይችላል ወይ ነው አሁን ጥያቄ። በተአምር ሊያደርገው አይችልም እኮ። ከዛ ኋላ የሆነው ምንድን ነው? ትምህርት ቤቶች ነው የተዘጉት። ጤና ጣቢያዎች ነው የተዘጉት። ሐኪሞች ነው የተገደሉት። መምህራኖች ነው የተገደሉት። እናቶች ወደ የሚወልዱ እናቶች ጤና ጣቢያ መድረስ አቅቷቸዋል። የንግድ እንቅስቃሴ ተቋርጧል። ሰው ወጥቶ መግባት አልቻለም። ገበሬው ማረስ አልቻለም። ይሄን አማራን እንግዲህ እናውቃለን። የአማራ ክልልን የሀገሪቱን ጤፍ አብዛኛውን share ወስደው የሚመግብ ህዝብ ነው የነበረው። በአሁኑ ሰዓት የጎጃም ገበሬ እያረሰ ነው። ይሄ በእውነት የአማራን ጥያቄ መልሳል ወይ? ይሄ ግን የማንን ጥያቄ ነው የሚመልሰው? ይሄ የሚመልሰው የሻዕቢያን ጥያቄ ነው የሚመልሰው። ኤርትራ ህዝብን፣ የአማራ ህዝብን በጠላትነት ፈርጆ የመበታተን፣ የማደህየትና የማፈራረስ ስራ ነው ተያያዘው። ይሄ የሻዕቢያ እኮ ፖሊሲ እኮ ነው። እና ሽማግሌዎችን ይገላሉ፣ ቄሶችን ይገላል። የልማት ስራ አስፋልት እኮ መስራት አልቻለም። መንገድ እኮ መስራት አልተቻለም። ትምህርት ቤቶች ተዘግተዋል። ልጆች ለአቅመ ትምህርት ደርሰው ትምህርት ቤት የማይገቡበት ክልል ነው ያደረጉት። ይሄ የማንን interest ነው serve የሚያደርገው? የአማራን ህዝብ ወደ ኋላ ወደ ጥፋት መመለስ፣ ወደ ኋላ ወደ ድህነት፣ ወደ ስቃይ መመለስ ነው አሁን የመጣው አደረጃጀት እንትን ያለው እና የተጠለፈ አደረጃጀት ነው እያልኩ ያለሁት። Legitimate ይዘው ጥያቄ ተነሳ፣ እሱ ተጠለፈ፣ ይሄ ሆነ። እኔ አንድ ነገር ልንገርህ። እኔ አሁን ለምሳሌ የአማራን ጥያቄ ይዞ አንድ ወጣት መነሳቱ ችግር የለውም። እኔ አሁን የጋሞ ነኝ፣ ለምሳሌ ከጋሞ ነኝ። የጋሞን ጥያቄ እስከ መጨረሻው defend አደርጋለሁ በሰላማዊ መንገድ። የጋሞን interest anywhere represent አደርጋለሁ። ይሄ legitimate ነው። ግን የጋሞን ህዝብ ትምህርት ቤት እንዳይገባ አድርጌ፣ ጤና ጣቢያ እንዳይገባ አድርጌ፣ እርሻውን አቋርጬ የጋሞን ህዝብ serve ላደርግ እችላለሁ? ላደርግ አልችልም። የጠላትን ግን፣ የጋሞን ጠላት interest ግን serve ላደርግ እችላለሁ። እና እንዲሁ አይበለውና ልንገርህ፣ ተሳክቶ በሻዕቢያ እየተመራ ፋኖ አዲስ አበባ ቢመጣ ማለት ነው፣ 100% ነው የምነግርህ። እኔ ህይወቴን ሙሉ አንድ ቀን ሻዕቢያን ደግፌ አላውቅም። ከተወለድኩ ጀምሮ ነው የምልህ። ዘመንን የተቃወምኩ ሰውዬ ፋኖ ደሙን አፍስሶ አዲስ አበባ 4 ኪሎ ገብቶ ሻዕቢያ ቢያገኝ እኔን ጠቅላይ ሚኒስትር አድርጎ ይሾመኛል። በዚህ አምናለሁ። እኔን የእሱን ተቃዋሚ አማራን፣ ከአማራ የተወለደን ፍጡር ሰው አንድች ቦታ ላይ እንደማይሾም አውቀዋለሁ። እኔን የእሱን ጠላት፣ የሻዕቢያን ጠላት በእርግጠኝነት ጠቅላይ ሚኒስትር ሊያደርገኝ ይችላል። እስከዚህ ደረጃ ነው እኔ በሻዕቢያ ላይ እርግጠኛ የምሆነው፣ ፖሊሲውን የማውቀው፣ አሰራሩን የሚያውቀው። ለአማራ ህዝብ ጠላቱ ነው። አሁን ያለውን chaos cook ያደረገው ሻዕቢያ ነው እና ይሄ አደረጃጀት የወሰደው ወደ ጥፋትና ወደ እልቂት ነው ለአማራ ህዝብ ነው ነገር።
Okay፣ ጥሩ እይታ ነው ማለት እስከዛሬ ባላየነው መልኩ ነው ለማየት የቻልነው። Because እንዳልከው ነው፣ ትክክለኛ ጥያቄ የነበረው የአማራ ህዝብ ያልተመለሰ፣ ከዛኛው ስርዓት የቀጠለ፣ በወቅቱ የጠቅላይ ሚኒስትር ዶክተር አብይ አህመድም የስልጣን መንበር ገና አልረገጠም በሁለት እግሩ። ያችን ተጠቅመው ለማፍረስ ሰሜን እዝ ተመታ። የአማራ ህዝብም ኢትዮጵያ ስትነካበት ስለማይወድ፣ የኢትዮጵያ ጠላቱ ጠላቱ ስለሆነ ምን ተደረገ? ወደዛ ወደ ሰሜን እዝ አብሮ እንዲዘምት ተደረገ። ከዛ መልስ ነው እንዳልከው የተነሱት ሀሳቦች። የፕሪቶሪያው ሀሳብ ላይ specially ወልቃይት አካባቢ ላይ ጥያቄ ነበረ፣ ለረጅም ዓመታት ጥያቄ ነበረና መልሶ ሊሰጥ ነው እንደዚህ የሚል ነገር ተነሳ። ያን ህዝብ ሆ ብሎ መሳሪያ የያዘ ህዝብ ነበረ፣ ወደ እንትን ተወሰደ ማለት ነው። አሁን ወደ ጫካው እሳቢያቸውን ልመልስክ። የሻዕቢያና የህወሓት ጫካ ውስጥ ሳሉ የእኛ ጠላት አማራ ነው ማለት ጨቁኖናል ሲሉ ነበር። So ስልጣን ላይ ሆኖ ማጥፋት የሚችሉትን ያህል አጥፍተውታል። ጠፍቶ ስላላለቀ ግን አሁን ለአማራ በመቆርቆር በመምሰል አሁን አማራ ላይ የሆነ ያለውን ነገር create አደረጉለት ማለት ነው። አሁን የአማራ ማህበረሰብ ይሄንን እንዴት ይንቃ ነው አሁን ይሄን ጥያቄ ማለት እየታገለ ያለው። Of course አሁን ብዙ አማራ ውስጥ ምንድነው ያነሷቸው ሀሳቦች አሉ። ወደ አዲስ አበባ መምጣት አልተቻለም። ለአማራ የወገኑ የሚመስሉ ሀሳቦችን በማንሳት የአማራን ወጣት ልብ እንዲሞላ አድርጓል። የአማራ ወጣት አብዛኛው አሁን ፋኖ አደረጃጀት ውስጥ ያለው normal ወጣቱ ምንም የማያውቀው አመራሩን አይደለም እልህ፣ ወጣቱ ይሄ መንግስት ጠላቴ ነው ብሎ ነው የሚያስበው። እላይ ግን ያሉት እንዳልከው የሻዕቢያን እንትን ይሄንን እንዴት ይወቅ ወጣቱ? ምንድን ነው ማድረግ ያለብን ልንላቸው የምንችለው ነገር ካለ የተወሰነ ነገር ብትለኝ።
አዎ፣ እኔ በተለይ የበሰሉ ያደጉ የአማራ ልጆች በዚህ ዙሪያ በደንብ መስራት አለባቸው ብዬ ነው የማስበው። የሻዕቢያን ታሪክ የሚያውቁ አይመስለኝም። እነዚህ አሁን አብዛኛው ወጣት እንትን ያለ ያለው የሻዕቢያን ታሪክ በምንድን ነው የተመሰረተው፣ ለምንድን ነው የተመሰረተው፣ ምንድን ነው ዓላማው የሚለውን የሚያውቅ አልመሰለኝም። አሁን እነ ዘመነ ካሴ አዶኖ ሊያውቁ ይችላሉ። በእርግጥ እነሱ እዛ ኤርትራም ስለነበሩ ሊያውቁ ይችላሉ። ግን ምናልባት ለጠቅላይ ሚኒስትሩ ባላቸው ጥላቻ ብቻ እንዲው እሱ ከሚሆን ማንም ይምጣ በሚል የአማራን ሕዝብ ይዘው ሄደዋል። በሬ ካራጁ ይውላል እንደሚባለው ነው። አራጁ ስር ወስዶ አስቀመጡት የአማራን ሕዝብ ማለት ነው። እና ያደጉ የበሰሉ ታሪኩን የሚያውቁ በአማራና በሻዕቢያ መካከል ያለውን ግንኙነት የሚያውቁ ሰዎች ለሕዝባቸው ብለው የ awareness ነገር መስራት አለባቸው ብዬ ነው የማስበው። በቃ አንደኛ ለኢትዮጵያ በጣም ብዙ አስተዋጽኦ ያደረገ ህዝብ ነው። ለኢትዮጵያ ህይወቱን የሰጠና ለመስጠት የተዘጋጀ ህዝብ ነው። ይሄንን ማለት ይሄንን ካልን ወደዚህ መተን ማለት ነው፣ ወደዚህ መተን እርስ በርስ እንከራከር፣ እርስ በርስ እንወያይ። እኔ የጋሞን interest ይዤ እመጣለሁ፣ እነሱም የአማራን interest ይዘው ይምጡ። እርስ በርስ ብንከራከርም ብንጣላም ብንጨቃጨቅም አንድ ላይ ቢሆን ይሻላል። እኔ ቅድም ነገር ያለው እኔ ላይ ሻዕቢያ ምንም አያመጣም። ጠላት ብሎ አልፈረጀኝም። እኔ እንደ ጋሞ እንደመሆነ ጠላት ተብዬ አልተፈረጀ። ኦሮሞን ጠላት ብሎ አልፈረጅም ሻዕቢያ። የትኛውም የኢትዮጵያ ብሔር በሻዕቢያ ጠላት ተብሎ አልተፈረጀም። ግን ከእኛ ጋር መተን አብረን እንወያይ። የሚፈጠረው ነገር በመካከላችን ይፈጠር። ጥልም ቢሆን እኮ በመካከላችን ነው ሊሆን የሚገባው። እና ህዝቡን ወስዶ የሻዕቢያ እግር ስር፣ ቅድም እንዳልኩ በሬ ካራጁ አራጁ እግር ስር ማስቀመጥ አይጠቅም። ይህን ደግሞ ወጣቶች የማያውቁ ከሆነ፣ ታሪክን ምናልባት የማያውቁ ከሆነ፣ elite ኡ በተለይ ትንሽ መጠጥ ያሉ elite ኦች አሉ። በዚህ በዩኒቨርሲቲ አካባቢ ያሉ ሊሆን ይችላል፣ በውጭ ያሉ ሊሆን ይችላል። እኔ አሁን እስክንድር ነጋ ይጠፋዋል አይጠፋውም። የሻዕቢያን intention እኔ እስክንድር ነጋ መጽሔቶችን አነብ ነበር። የሌሎችንም ተማሪ ያለው high school ም ያለው አነብ ነበረና የሻዕቢያን እኔ ከነሱ ነው በነገራችን ላይ awareness ያገኘሁት። እንዲህ አድርጎ ነው ያሰጡት። በአማራ ላይ ያለውን ጥላቻና ምን ሊያደርግ እንደፈለገ ከነሱ ነው እኮ፣ እኔ ከእስክንድር ነጋ ነው እኮ የተማርኩት። ግን ምን አይነት ምትሃት አእምሯቸው ውስጥ እንደገባን ያላቅም። እና elite ኡ እንደገና ቢያስብ፣ ይህንን awareness create ቢያደርግ፣ ከዛ በኋላ ወደ መካከል መጥቶ በውይይት ሰጥቶ በመቀበል መርህ ችግራችን ብንፈታ ይሻላል የሚል ነው አለ።
ሌላ 27 ዓመታት ኢትዮጵያን በመምራት ሂደት ውስጥ ትልቁን ድርሻ የተወጣው ህወሓት ነው። ያው ኢህአዴግ የሚለውን ድርጅት ከላይ ሆኖ ሲመራ የነበረው ማለት ነው። ኢትዮጵያ ውስጥ የሰራውን ስራዎች እናውቃለን። አሁን አንስቶ ዘላለም ለመውቀስ አይደለም። ከስህተቶቻችን እየተማርን መሄድ አለብን። ህወሓት የሰራው ስህተት አለ። ከስህተቱ ተምረን ነገሮችን ማቆም መቻል አለብን። ግን ህወሓት እንደዛ አይደለም፣ የሚማር ቡድን አይደለም። አዲስ አበባ ላይ ሆኖ የሰራውን ስራ ትግራይ ሄዶ መልሶ ሰርቶታል። ያን የትግራይን 1 ሚሊዮን ህዝብ እንዲጨረስ ምክንያት ሆኗል። አሁን ደግሞ በጣም በሚገርም ሁኔታ ብዙ ጊዜ እንድናስብ አድርጎ ነው የነበረው፣ ህወሓትና የትግራይ ህዝብ አንድ ነው ብለን እንድናስብ አድርጎን ነበረ። አሁን ያ ነገር ጠፍቶ ትግራይና የህወሓት ህዝብ እንደሚለያይ ራሱ የትግራይ ወጣቶች ተቃውሞ በህወሓት ላይ አስነስተዋል። እና ይሄ ተቃውሞ ህወሓትን የሚያጠፋው ነው ወይ? በእርግጥ አንዳንድ ነገሮችን እያየን ነው። እኛ የምናየው ነገር አለ። በጣም የነቁ፣ የበቁ፣ በአስተሳሰባቸው ላቅ ያሉ ከህወሓት ውስጥ ወጥተው የራሳቸውን ፓርቲ create አድርገዋል። እንደ ጌታቸው ረዳ፣ እንደ ኬሪያ ኢብራሂም አይነቷ ማንሳት እንችላለን ማለት ነው። እንደነ ደብረ ጽዮን ደግሞ አይነቶች ደግሞ አሉ። አሁንም ዘላለም ስለ ሽጉጥ፣ ስለ ጦርነት፣ ስለ ደደቢት እሳቤ የሚያስቡ ማለት ነው። በእርግጥ ጠቅላይ ሚኒስቴሩ ተለምኖ ነበር አይደል? ማለት የበላችሁትን በልታችሁ የያዛችሁትን ይዛችሁ አርፋችሁ ቁጭ በሉ ተብለው፣ አሁን ግን እንደዚህ አይነት ውርደት ውስጥ ገብተዋል። በህዝቡ ውስጥ ከመጠላት ደርሷል። እና ይሄ እንቅስቃሴ የህወሓትን ለአንዴና ለመጨረሻ ያጠፋዋል ወይ? ከኢትዮጵያ ፖለቲካ በእርግጥ ተሰርዟል። በዚህ ስም ደግሞ መወዳደር አይችልም ህወሓት በሚለው ማለት ነው። ግን በቃ ያከትምለታል ወይ ወደሚል ነገር ሊወስደን ይችላል የወጣቱ እንቅስቃሴ።
አዎ፣ አሁን ጥሩ የወጣት እንቅስቃሴ አለ። በእርግጥ ህወሓት emotionally ከህዝቡ ጋር attach የሆነ ፓርቲ ነው። እንደምታውቀው ፓርቲ በእርግጥ ማለት ቢከብድም ኃይል ነውና ህዝቡ ብዙ ልጆችን በሱ ፓርቲ አጥቷል። ያው እስከ ቅድምም እንዳልኩ legitimate የሆነ ጥያቄ ይዞ የተነሳ ፓርቲ ስለነበረ ህዝቡ ያለውን ከመቀነቱ እያወጣ የሰጠው፣ ልጆቹን የገበረበት ፓርቲ ስለሆነ emotionally ከህዝቡ ጋር በጣም attach አድርጎ ይህን ያክል ብቆይ ሊገርመን አይገባም። ህዝቡ እንደ ልጁ ነው የሚያየው። ምክንያቱም ህወሓትን ሲያይ የሞተውን ልጆችን ነው የሚያስበው። ይህንን በጣም መረዳት አለብን። ፓርቲው ግን እንዳልከው የሚፈወስ አይነት ፓርቲ አይደለም። እንትን ነው፣ የጫካ mentality ነው ያለው። ህወሓት አራት ኪሎም እያለ ጫካን ነው የሚያስበው። 27 ዓመት ሙሉ ካየ የሚለቃቸው ዘፈኖች፣ መዝሙሮች፣ ዶክመንተሪዎች በሙሉ የትግልን ነገር ነው የሚያሳየው። አሁንም ትግል ውስጥ እንዳለ፣ 27 ዓመት ሙሉ ትግል ውስጥ እንዳለ ነው የሚያስበው። ጫካ ውስጥ እንዳለ ነው የሚያስበው። በቃ at some point ወደፊት ወደ ጫካ እንደሚመለስ ነው የሚያስበው። እርግጥ አልቀረም፣ ተመለሰ። እና ከህወሓት ውስጥ ጫካን ማውጣት በጣም ከባድ ነው። በቃ እንደ ሃይማኖቱ ነው ለነሱ፣ ጫካ እንደ ሃይማኖቱ ነው። አፍሪካ ህብረት ውስጥ ኢትዮጵያን የመሰለ ሀገር represent አድርጎ ቆሞ እያወራ ጫካ ውስጥ ያለ ነው። በስጋ ነው እዚህ አዲስ አበባ የሚገኘው። ኒውዮርክ ላይ General Assembly ን ላይ የኢትዮጵያን proudly represent ማድረግ ሲገባው ጫካ ውስጥ ነው ያለው። እዛ ቦታ ላይ ሆኖ ራሱ mentality ው ጫካ ነው እና ወደፊት ጫካ እገባለሁ፣ አራት ኪሎ ውስጥ ያለ ራሱ ጫካ ውስጥ እንዳለ የሚያስብ ፓርቲ ስለሆነ ይፈወሳል የሚል እምነት ነው የለኝም። ህወሓት በቅርቡ ካስታወስክ አቦይ ስብሃት እኮ የህወሓት ችግርን መፍታት የሚቻለው ወደ 1978 በመመለስ ነው ብሏል። Can you imagine? በዚህ ዘመን 1978 የኮሚኒዝምና የዚህ የካፒታሊዝም ምናምን የተባለ West ና East ሲጨቃጨቁ በነበረበት ወደዛ ዘመን ራሱን ወስዶ የኮሚኒዝምን መፍትሄ ነው እየፈለገ ያለው። የሞተን ያለፈን ስርዓት እንደ መፍትሄ አድርጎ 21ኛው century ላይ ነው የፈለገ ያለውና ህወሓትን ከ78 1978 ወደ 21ኛው ወይም ወደ 2017 ወይም ወደ 2025 ከምታመጣ አንተ ራስህ ወደ 16ኛው century ብትሄድ ነው የሚቀለው። አይሆንም፣ የሚሆን ነገር አይደለም። እና ህዝቡ አሁን ወጣቱ በተለይ ይህን እየተረዳ ነው እየመጣ ያለው። ገና ብዙ ይቀራል። ማለት እኔ የወጣቱንም እንቅስቃሴ underestimate ማድረግ አልፈልግም። ህዝባዊ ድጋፍንም underestimate ማድረግ አልፈልግም። ቅድም እንዳልኩ emotionally በጣም attach የሆነ ነው። ከየቤቱ ሁለት ሶስት ሰው ያልሞተበት ሰው የለም። ግን ወደ ጥፋቱ ግን እየሄደ ነው። አንደኛ ኢትዮጵያ ውስጥ ፓርቲ አይደለም ካሁን ወዲህ፣ ሁለተኛ ደግሞ ወደ ሻዕቢያ ሄደዋል። አሁን እኔ ከህዝቡ ላይ ቀድሞ የሚያጠፋው ሻዕቢያ ነው ብዬ ነው የማስበው። ህወሓትን ሻዕቢያ ያጠፋዋል። እኔ በዚህ አንዳች ጥርጥር የለኝም። ሻዕቢያ በተፈጥሮው የትምህርት ፖሊሲ የለውም፣ የግብርና ፖሊሲ የለውም፣ የጤና ፖሊሲ የለውም። ሻዕቢያ ፖሊሲው ምንድን ነው? ጠላት የሚባሉ አካላትን ሁሌ መርጦ ደርድሮ ነው የሚያስቀምጣቸው። እነዚህን ጠላት እንዴት ማጥፋት እንዳለበት 100 ዓመት ለምን አይሆንም? ቂመኛ ነው። ልብ ውስጥ ይዞ right moment ሲያገኝ ያጠፋል። አንድ ለተወሰነ ጊዜ ህወሓት የሻዕቢያ ጠላት ነው የነበረው። ከፈለክ አሜሪካ ነው ይልሃል፣ ከፈለክ ጅቡቲ ነው ይልሃል፣ የመን ነው ይልሃል፣ ከኋላ ብልጽግና ይልሃል፣ አብይ ነው ይልሃል። የጠላት መደርደሪያ ያለው ብዙ ጠላቶች አሉ። አንዱ በአንዱን ማጥፋት የሚችልበትን መንገድ እንደ ፖሊሲ ቀርጾ እንደ ሀገራዊ ፖሊሲ የሚንቀሳቀስ ፓርቲ ነው እንጂ የተደራጀ ለሀገር ልማት የሚሆን ፖሊሲ የለም። ህወሓት አሁን ሻዕቢያ የረሳ መስሏታል። ሻዕቢያ የሚረሳ ፓርቲ አይደለም። By the way ሻዕቢያ ቂምን 100 ዓመት ቁጭ ጠብቆ ያወራርዳል። እንዴ፣ የትግራይን ህዝብ የደፈረው እኮ የመሰለን እኮ ኢትዮጵያን ልረዳ የሚመስል ለነጻነት የገባ እኮ ነው የሚመስለው፣ ግን ሴቶችን መድፈር ነው ተያያዘው። ሲወጣም game over ብሎ ጽፎ ነው የወጣው። ከኢትዮጵያ መንግስት ጋር ያጋጨቸው ምንድን ነው? የትግራይ ህዝብን ከአሁን መጨፍጨፍ አትችልም ነው። የትግራይ ህዝብ ከአሁን ሰላም ነው የሚያስፈልገው፣ ፕሪቶሪያ ስምምነት ነው የሚያስፈልገው። ስለዚህ የትግራይ ህዝብ ይበቃዋል ስላለ እኮ ነው ከኢትዮጵያ መንግስት ጋር ወደ መቃቃር ውስጥ አይደል የገባው። ሌላ ነገር አለው? ተበቅዬ አልጨረስኩትም ይህን ህዝብ ነው እያለ ያለው። ስለዚህ ተበቅዬ እስክጨርሰው ድረስ ከዚች አገር አልወጣም ነው እያለ ያለው። The same ነው happen ያደርጋለው አማራ ክልል ላይ። አሁን ህወሓት ሄዳ የሻዕቢያ ብብት ውስጥ ገባች። ሲጀመር የፈጠረውም ህወሓትን ሻዕቢያ ነው፣ የሚያጠፋውም ሻዕቢያ ነው። እኔ ትግራይ ውስጥ ካለው እንቅስቃሴ በላይ ህወሓትን ሻዕቢያ እንደሚያጠፋ እኔ አልጠራጠርም። ምንም ጥርጥር የለኝም። ግንቦት ሰባትን፣ ኦነግን፣ የተለያዩ እዛ ሄዶ ሻዕቢያ ስር የተጠለሉትን ፍየልና ግመል ጠባቂ ነው ያደረጋቸው። ከዛ በኋላ ግን እንደየ አስፈላጊነቱ እየመዘዘ ሊጠቀማቸው ይችላል። ወደ ኦነግና ወደ ግንቦት ሰባትነት ነው የሚያወርደው። ከዛ በኋላ ምናልባት የኔ ስጋት ባይሆን እመኛለሁ፣ ኢትዮጵያ ውስጥ relevant የሚሆን ፖለቲካ ፓርቲ ይሆናል ብዬ አላስብም። ህወሓት ግን የለየለት አሸባሪ ሊሆን ይችላል። አሁን ባለው አካሄድ ከትግራይ ህዝብ ከተገፋ የተወሰነ support ይኖረዋል። ኢትዮጵያ ውስጥ እንደማይወዳደር ያውቀዋል። ህዝባዊ ድጋፉ ቀስ በቀስ እየቀነሰ ይሄዳል። የሻዕቢያን ድጋፍ ያው ከሻዕቢያ የተወሰነች የተሰፈረች የምትሰጥ ድጋፍ ትኖራለች። እዛ ስር ሻዕቢያን ደግሞ የምናውቀው ነው። የለየለት አሸባሪ ሆኖ ልክ suicide ምናምን የሚፈጽመው አይነት ሽብር ድርጅት አለ፣ አሸባሪ ድርጅት ይሆናል ብዬ ነው expect የማደርገው እና በዛ way ነው የሚከስመው። ግን አሸባሪነቱ ይቆያል። Easily የሚሄድ አይደለም። እኔ ማን እንደማስብ ታውቃለህ? አሁን ህንድ ውስጥ የማኦይስት ፓርቲ የሚባል አሉ። Still ነፃ ኮሚኒስት ነው። የኮሚኒዝም ስርዓትን ህንድ ላይ ያሰፍናሉ ብሎ 1967 ላይ የተመሰረተ ፓርቲ ነው። እንደዚህ አይነት እንቅስቃሴ መሀል ላይ ወጣና በባቡር የሚሄዱ ሰዎችን ያጠቃል፣ ሄዶ ትምህርት ቤቶችን ያጠቃል። እንደዚህ አይነት ማንም የማያውቀው minority የሆነ የማኦ ፓርቲ አለ። የቻይናን ማኦስት የገጠር እንቅስቃሴ፣ የጫካ እንቅስቃሴ አሁንም ህንድ ላይ መመስረት የሚፈልግ እንደዚህ አይነት ፓርቲ ሆኖ ወደ ሽብር ተግባር ውስጥ ሊገባ ይችላል። ግን ጊዜ ይወስዳል ብዬ ነው የማስበው።
እንዳልከው ነው። አይጥ ለሞቷ የድመት አፍንጫን ታሸታለች ነው ነገሩ። ህወሓት አሁን ወደ አይጥነት ወርዷል። ያው ድመቱ ደግሞ ገዘፍ ያለው ሻዕቢያ ነው። መልሶ የሚበላውም ሻዕቢያ ነው። ሂሳብም ደግሞ ሻዕቢያ ሂሳብ እንዳልከው ሳያወራርድ የሚተው አካልም አይደለም። እንደው ዝም ብለን እንየው እስቲ የሻዕቢያን ሁኔታ እንየውና በሱዳን የእርስ በርስ ጦርነት በመሐመድ ዳጋሎ እና በእነሱ መካከል ያለውን ሁኔታ እንዴት support እያደረገ እንዳለ ከሱ ጋር አያይዘ አጠቃላይ የምስራቅ አፍሪካን ሁኔታ እንይና ይህንን ሀሳብ ጨርሰን ወደሚቀጥለው ጥያቄ ብናይ።
እኔ እኮ ነው የምልህ፣ ሻዕቢያ ምንም የተደራጀ ነገር የለውም። የፖለቲካ እንትን ማለት ነው። ሲጀምር ሀገሪቱ ህገ መንግስትም ያላት ሀገር አይደለችም። በህግ የምትመራ ሀገርም አይደለችም። አንድ ሽማግሌ ሰውዬ ካፉ በሚወጣ ቃል የምትተዳደር ሀገር ናት። ግን ዋናው ፖሊሲ ቂምና በቀል ማተራመስን እንደ ፖሊሲ የሚጠቀም ነው። ይሄ የቆየ ፖሊሲ ነው በነገራችን ላይ፣ አሁን አዲስ የመጣ አይደለም። የሆነ ቦታ ጭር ስል ስለማይወድ ትንሽ የሆነ ጭቅጭቅ ካለ እዛ ውስጥ ሻዕቢያ አለ። አሁን ሱዳንን ውስጥ ገብቶ እያናወጠ ያለው፣ ሱዳንን እያፈረሰ ያለው ሻዕቢያ ነው። እኛ ጋር ትንሽ ስንሾካሾክ እኛ ጋርም ገብቶ እያደረገ ነው። ይሄዳል። ወደ የመንም ይሄድልሃል፣ ወደ ጅቡቲም ይሄድልሃል። እሱ የማይደርስበት ነገር የለም፣ ቦታ የለምና ሻዕቢያ እንደ አንድ political entity survive የሚያደርገው በግጭት ውስጥ ብቻ ነው። ለኤርትራ ህዝብ የሚነግረው ነገር አለ። ሁል ጊዜ ሉዓላዊነትን ልታጣ ነው፣ አገርን ልትነጠቅ ነው። ከልጅነት ከዩኒቨርሲቲ ከመገንባት ይልቅ የጦር ካምፖችን እየገነባ ህፃናትን እያሰለጠነ ይህንን እያስተማረ brainwash ያደረገ ነው እንትን የሚያደርገው። እና ፖል በቃ የሻዕቢያ survival depend የሚያደርገው በጦርነት ላይ ብቻ ነው። The moment በ Horn of Africa ላይ ሰላም የመጣ ቀን ሻዕቢያና ህወሓት የሚባል አይኖሩም። እና በእርግጥ የምስራቅ አፍሪካ ሀገራቶች ያውቁታል። የመንግስቱ የሆነ ምን ልበል የማፊያ መንግስት ነው። በግጭት ላይ የተመሰረተ መንግስት ስለሆነ እንደሚያተራምስ ያውቁታል። ግን ከጀርባው በጣም ትላልቅ ኃይሎች አሉ፣ እንደ ግብፅ እና በኢትዮጵያ ጥላቻ ላይ የተመሰረቱ ሀገራቶች አሉና እሱን ይደግፉታል። እሱም ቢሆን እኔ ከአሁን ወዲህ የሚቆይ አይነት አይመስለኝም። አንደኛ እድሜውም ገፍቷል ሰውየው። እሱ ከሞተ በኋላ ሻዕቢያ ይቀጥላል የሚል እምነት የለኝም። ከዛ በኋላ አዲስ የፖለቲካ landscape መምጣቱ አይቀርም። ኢትዮጵያም ወደ ባህር በር መውጣት ያለባት በነገራችን ላይ በዛ ነው። ዓለም ወደዚህ understanding መምጣት አለበት። Horn of Africa ላይ የተቀመጠው ሻዕቢያና ህወሓት የሚኖሩትና የሚያተርፉት በግጭት ብቻ ከሆነ ጠቅላላ እኮ የ Red Sea region እኮ የቀውጥና የነውጥ ቀጠና ሊሆን እኮ ነው። Only በቃ viable የሆነ state ወደ ቀይ ባህር መውጣት ያለበት ኢትዮጵያ ነው። ኢትዮጵያ አሁንም ቢሆን ወደ ቀይ ባህር ካላወጣን፣ ሌሎች ሀገራቶች በዚህ ተባብሮ ሰላም ካስፈለጋቸው፣ በዛ አካባቢ ሰላማዊ የሆነ የንግድ ቀጠና እንዲፈጠር ከፈለጉ ኢትዮጵያ ወደ sea መውጣት አለባት። ካልሆነሳ ሻዕቢያና ህወሓትና ሌሎችም አሸባሪ ቡድኖች እና አልሸባብ እያናወጡት ይቀጥላሉ። እና ይህንን እኔ ዓለም አቀፉ ማህበረሰብ መረዳት ያለበት ይመስለኛል። እኛ ካልወጣን ሁቲ አለልህ፣ አልሸባብ አለልህ፣ ሻዕቢያ አለልህ፣ ህወሓት አለልህ፣ እሱን ይዘህ አቅፈህ ትኖራለህ ነው።
ሰው የኢትዮጵያ የቀይ ባህር መውጣት ለቀጠናው ሰላም ነው ብለን ነው የምናስበው።
ደግሞ ብቸኛ ነው። በነገራችን ላይ አስፈላጊ ብቻ ሳይሆን ብቸኛ ነው። አሜሪካ ከሆነ ቦታ የምትተኩሰው ሚሳኤል እና ከሆነ ቦታ እየተነሳ ዛሬ እከሌ አሸባሪ እከሌን ገደለ ምናምን የሚል የአንድ የቦምብ የአየር ኃይል ጥቃት ሰላም ሊያሰፍን አይችልም። ሰላማዊ ጠንካራ የሆነ አገር ያንን አካባቢ መግዛት አለበት፣ ያንን አካባቢ ማስተዳደር አለበት እንጂ እያየን እኮ ነው። ሁቲዎችን ደበደበች፣ ምን ለውጥ መጣ? ከሆነ ቦታ ሚሳኤል ይተኮሳል፣ ምን መጣ? የአልሸባብን መሪ አህመድ ጎዳንን 2014 ላይ ገደልኩኝ አለች። አህመድ ጎዳና ከተገደለ በኋላ እነ መሐመድ ድሪር ነው የመጡት። እነ ድሪር የመጡ የባሰ ነው የሆነ ያለው። ብቸኛው የምስራቅ አፍሪካና የ Red Sea region ሰላም የሚረጋገጠው ሰላማዊ አገር ጠንካራ ኢትዮጵያ በዛ አካባቢ ስትመሰረትና ወደዛ ስትወጣ ብቻ ነው። አለበለዚያ ይቀጥላል፣ አትጠራጠር።
እዚህ ላይ እኮ ማለት ነው አሁን ግብፅ እናነሳለና አሁን አይታት ከሆነ የግብፅ intentionally ኢትዮጵያ ወደዛ እንድትወጣ አትፈልግም። ወደዛ ወደ ቀይ ባህር እንድትወጣ አትፈልግም። Because የኢትዮጵያ ያንን ቦታ መቆጣጠር ኢትዮጵያ በኢኮኖሚም በፖለቲካም ዓለም አቀፍ ተጽዕኖ መፍጠር ትችላለች። Even አፍሪካ ላይ ብዙ dominate ማድረግ የምትችለው ነገር አለ። ያ dominance ደግሞ ግብፅን እንደ ግብፅ ያጠፋኛል ብላ ታስባለች ግብፅ። ይሄ አሁን የግብፅ እንቅስቃሴስ ኢትዮጵያን ወደዛ ሊወስዳት ይችላል ወይ ነው የምልህ። ኢትዮጵያ አሁን ወደዛ መሄድ ትፈልጋለች፣ ግብፅ ደግሞ እንዳትሄድ ትፈልጋለች። ሁለት ተቃርኖ ኃይል ነው አንድ ላይ ያለው ማለት ነው። ዓለም አቀፉ ማህበረሰብ በእርግጥ ኢትዮጵያን አሁን ላይ በጣም support እያደረጓት ነው ማለት በዚህ በቀይ ባህር ጥያቄ ላይ ያለውን ነገር ማለት ነው። ያንን አንስተን ግብፅም አባይ ላይ ያላት intention አለ። ከዛ አንጻር እንዳልከው ኢትዮጵያ ቀጠናውን ብትይዝ ሰላም ሊሆን ይችላል፣ የሰላም ወረዳ ሊሆን ይችላል። ግብፅ ደግሞ ያንን አትፈልግም። ለዛም ነው እነ ሻቢያን፣ እነ ህወሓትን፣ እነ ፋኖን ወርዳ እነ ሸኔን እየደገፈች ያለችው ማለት ነው። ሌሎቹንም አሸባሪዎች እየደገፈች ያለችው ኢትዮጵያ ያንን አካባቢ control እንዳታደርግ ነው። ከዚህ አንጻር ምን ማለት እንችላለን?
ሻዕቢያ እኮ ማለት ያው የግብፅ እንትን ነው፣ የግብፅ ምን ልበል በቃ የግብፅን ሀሳብ እንዲያስፈጽም የተቀመጠ ነው። በነገራችን ላይ ኤርትራ የግብፅ ግዛት ናት የሚል እንቅስቃሴ ሁላ ነበረ። ከጣሊያን ለቃ ከወጣች በኋላ ለ United Nation አቅርባለች ግብፅ። ኤርትራ እዛ ቦታ ላይ I think ከ1821 ጀምሮ የመሐመድ አሊ መንግስት የኤርትራን አካባቢ የተወሰነ part እነዚህ እነ ቦጎስ ምናምን የሚባሉበትን ቦታ ስለሚቆጣጠር የግብፅ አካል ነው የሚል ነገር ነበራት። ከኋላ United Nation ውድቅ ስላደረገባት ነው። ስለዚህ ውድቅ ካደረገባት በኋላ እዛ አካባቢ መቆየት የምትችለው እንደሷ የእሷን ዓላማ ሊያስፈጽም የሚችል መንግስት ስታመጣ ብቻ ነው። ለዛ ነው እነ ኢድሪስ አዋተን፣ እነ መሐመድ አደምን፣ ኢሳያስ አፈወርቅን፣ እነዚህ ረመዳን መሐመድን የወሰደች ስታሰለጥን ምናምን የኖረችው። እና የግብፅ ፖሊሲ ግልጽ ነው። ጠንካራ የበለጸገች ኢትዮጵያ ምስራቅ አፍሪካ ላይ እስካለች ድረስ የግብፅ ጥቅም አይጠበቅም የሚል ግልጽ ፖሊሲ አላቸው። ያንን ለማስፈጸም የማታደርገው ነገር የለም። ያንን ደግሞ ያው ጥቅም ለነ አሜሪካ፣ ለሌላ አውሮፓ ሀገራቶች የምትሰጠው ጥቅም አለ። በተለይ ይሄ Suez Canal ጋር ተያይዞ እነዚህ አሸባሪዎችን ከመዋጋት አንጻር ራሷን ፕሮጀክት የምታደርግበት መንገድ አለ ለምዕራቡ ዓለም። እና ምዕራቡ ዓለም ለረዥም ዘመናት ግብፅን የራሳቸው አጋር አድርገው ነው የሚወስዱት። እኛን ደግሞ አተራምሳለች እና ይሄ ፖሊሲዋ ነው። ከዚህ መውጣት የምንችልበት አንደኛ ዲፕሎማሲው መስራት አለብን። በጣም ዲፕሎማሲ ተሰርቶ የግብፅን ክፋት፣ የኢሳያስና የአልሸባብ የምናምን ክፋት መቼስ ሌላው ሳይረዳ የቀረ አይመስለኝም። ግን ግብፅ ናት አሁን፣ ግብፅ አሁን relatively stable የሆነ ሀገር ነው። ለምዕራቡ ዓለም offer የሚያደርገው ጥቅም አለ። በዛ የተነሳ በጣም ያስቸግራል። እና ኢትዮጵያ ግን አሁን እየሄደች ያለችበት መንገድ ራሷን ለ international ዓለም የምታቀርብበት መንገድ አለ። ይሄኛውን አካባቢ ሰላም ከፈለጋችሁ ወደዚህ አውጡን ነው። ይሄ ኢትዮጵያ ውስጥ ፖሊሲ አልነበረም። እንግዲህ እንደምታውቀው ኢትዮጵያ ውስጥ ወደብ መጠየቅ ትምክህተኝነት ነው የሚባለው። እኔ አርባ ምንጭ ዩኒቨርሲቲ ተማሪ እያለሁ ወደብ ጠይቀሃል ተብዬ የደኢህዴን አደራጅ ደውሎኝ ጠርቶኝ ስለ ወደብ እያወራ ነው ተብዬ ልክ እንደ ትምክህተኛ ተቆጥሬ የተከሰስኩበት ጊዜ አስታውሳለሁ። አርባ ምንጭ ዩኒቨርሲቲ ላይ።
ደኢህዴን ማለት part of
ኢህአዴግ የነበረ፣ አዎ። እና አደራጅ አለ እዛ ውስጥ። ከዛ ስለ ወደብ እያወራችሁ እንደሆነ ሰምተናል፣ ይሄ ደግሞ የትምክህተኝነት እንቅስቃሴ ነው በሚል ማለት ነው። እና ወደብ መጠየቅ አደገኛ እንትን ነው የነበረው፣ ወንጀል ነው የነበረው። የትምክህተኛ የወደብ ፖለቲካ ተብሎ የተፈረጀ ነው። ገና እኛ አሁን ለመጀመሪያ ጊዜ እኮ ነው ስለ ወደብ እያወራን ያለ ነው። Access to the sea እያወራን ያለ ነው። እንዲሁም ካልተሳሳትኩ የ11ኛ ክፍል ጂኦግራፊ ላይ ይሁን 12ኛ ክፍል ጂኦግራፊ ላይ ተካቷል የወደብ ጉዳይ፣ የአሁኑ አዲሱ ትምህርት እንትን ላይ ስርዓት ላይ ተካቷል። እዛ ላይ የወደብ አስፈላጊነት፣ ኢትዮጵያ access to the sea መኖር ለምን እንዳስፈለገ። እና አሁን አዲስ እየገነባን ያለው ዲፕሎማሲ ነው። ይሄ new brand new foreign policy ነው የቀረበው። ይሄ አሁን የ international እንትን ላይ ፖለቲካ መድረክ ላይ አለ። ይህንን recognize ያደረጉ መጥተዋል። አሁን ይሄ ነው የሚያስፈልገው። ይሄ development በእርግጠኝነት ይሳካል። ድሮ አልነበረም እኮ፣ 100 ዓመት ሳትጠይቅ ከርመህ ገና እኮ 3ና 4 ዓመት ውስጥ የመጣ ጥያቄ ነው እና እያጠኑት ነው። በቅርቡም ካየ በሶማሌላንድ ላይ እኛ የጀመርነው ፖሊሲ አለ። የሶማሌላንድ ጋር memorandum of understanding ተፈራርመን ነበረ። አሁን የአሜሪካ ሴናተሮች የጠየቁ ነው። ቴድ ክሩዝ፣ ሴናተር ቴድ ክሩዝ ግልጽ ደብዳቤ ለፕሬዚደንት ትራምፕ ጽፏል። ይሄ የእኛ initiative ነው። እኛ አሁን relevant ነን በ international መድረክ ላይ ማለት ነው። አሁን የእንግሊዝ parliament ሌላው እንደዚሁ ተወካይ ግልጽ የሆነ ጥያቄ ለፓርላማ አቅርቦ፣ ለጠቅላይ ሚኒስትሩ አቅርቦ recognize ማድረግ አለብን ያለ ነው። እኛ relevant ነን። ኢትዮጵያ idea ዎችን ይዛ የቀረበች ነው። Through this process ነው ምስራቅ አፍሪካንና የ Red Sea region ን ማረጋጋት የምንችለው። እያወቁ ነው። ግን ይህን አጠናክረን ከሄድን በእርግጠኝነት ይሳካልናል ብዬ አስባለሁ።
የሶማሌላንድ memorandum of understanding ከኢትዮጵያ ጋር በተፈራረመችበት ሰዓት ዋናው ሶማሌ በጣም ከፍቷትም or ደግሞ ኢትዮጵያ ሉዓላዊነቴን ደፍራለች የሚል ሀሳብ እንዳነሳች ትዝ ይለናል። በእርግጥ ለረጅም ዓመት almost 30 ዓመት አካባቢ ተለይተዋል እኮ፣ በአንድ ስርዓትም እየተዳደሩ አይደለም። የራሳቸውን currency በቃ እውቅና ነው እንጂ ያጡት ሀገር ሆኗል almost ማለት ነው። De facto state ከመሆን አልፎ ሀገር የሚያስብላቸውን ነገሮች ሁሉ አድርገዋል። እና የሶማሌላንድ ሀገር መሆን ለኢትዮጵያ ከኢትዮጵያ ጥቅም አንጻር ምንድን ምን አለው?
አዎ፣ ምንድነው፣ ምናልባት በዚች ምስራቅ አፍሪካ ላይ ሶማሌላንድ የተረጋጋ ሀገር ነው። በቃ ከኢትዮጵያ ጋር የተረጋጋ መንግስት ያለበት ሀገር ይሄ ብቻ ነው። በቅርቡ የተቃዋሚ ፖለቲካ ፓርቲ ነው ምርጫ አሸንፎ ስልጣን ላይ ወጣው። Peaceful የሆነ ምርጫዎችን በተደጋጋሚ ጊዜ ሲያደርግ የነበረ ነው። Interest ኡም አንድ ነው። በዚህ በምስራቅ አፍሪካ ላይ ያለውን ሽብርተኝነትን የሚታገል አገር ነው። አልሸባብ፣ የኤርትራ መንግስት፣ ሌሎችም የአሸባሪ ኃይሎች ሶማሌላንድን እንደ ጠላት ነው የሚያዩት። የሶማሌላንድን recognition ን የሚቃወሙት እነሱ ናቸው። ከኢትዮጵያ ጋር የኢትዮጵያ national interest እና የሶማሌ national interest align ያደርጋል። እነዚህ ሁለቱ አሁን ሶማሌላንድ እንደ ሀገር recognize ብትሆን የኢትዮጵያን interest በዚህ area ላይ፣ የሶማሌላንድ interest በቀጠናው ላይ የሁለቱም achieve ማድረግ ይቻላል። ምክንያቱም የተለያየ interest የለንም። እኛ ሽብርተኝነትን የማጥፋት፣ የዓለም አቀፍ የውሃ አካላት ይሄ Red Sea ን በለው Indian Ocean አካባቢ ያሉትን ያንን ሰላማዊ የንግድ ቀጠና ማድረግ ነው። ይሄ የሚጋጭ ነገር አይደለም እና ኢትዮጵያ ብቻዋን እየተፋለመች ነው ያለው። ሱዳን ላይ ይመለከተናል፣ ሶማሌ ላይ ይመለከተናል፣ የኤርትራ ጉዳይ ይመለከተናል። Everything ይሄ ሁሉ chaos በእኛ ትከሻ ላይ ነው ያለው። አንድ እንኳን የሚያቃልልልን ኃይል የለም በዚህ አካባቢ። እና ሶማሌላንድ መምጣቷ ብዙ የኢትዮጵያ ችግር ከትከሻው ላይ ያወርዳል ብዬ አስባለሁ።